የአውሮፓ ህብረትና የአፍሪካ ህብረት የጋራ ጉባኤ በቤልጅየም ብራሰልስ እየተካሄደ ነው። በጉባኤው የሁለቱን ህብረቶች አባል ሀገራት ተጠቃሚ በሚያደርጉ ጉዳዮች ላይ እየመከረ ነው። በጉባኤው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች ተሳትፈዋል። ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያጠናክሩ ሀሳቦችን ያነሱ ሲሆን፣ ከዚህም ጎን ለጎን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት አድርገዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ጠቅላይ ሚኒስትሩ በጉባኤው ባደረጉት ንግግር በተለይ በኮቪድ-19 ወረርሽኝ ምክንያት የተጎዳውን የአፍሪካ ኢኮኖሚ መደገፍ እንደሚገባ አጽንኦት መስጠታቸውን ገልጸዋል።
የቡድን 7 ሀገራት፣ የቡድን 20 አባል ሀገራት እንደዚሁም IMF፣ የዓለም ባንክ፣ ሌሎችም ትልልቅ ዓለም አቀፍ ተቋማትና እንደዚሁም አጋርነቶች ጉዳት በተለይ በጣም ጠንካራ ለነበረባቸው ሀገራት የኢኮኖሚ ማንሰራሪያ እንዲሆናቸው በሚል በተለያየ መልኩ ድጋፍ ሲያደርጉ መቆየታቸው ይታወቃል። ነገር ግን አሁንም ድረስ የደረሰው ጉዳት በጣም ጥልቅ ነበርና አሁንም ተጨማሪ ድጋፍ ያስፈልጋቸዋል እነዚህ ሀገራት። በተለይ ደግሞ አካታች የሆነ እድገትን ማምጣት እንዲቻል የፋይናንስ ዘርፉ በደንብ አፍሪካን ማዕከል ባደረገ መልኩ መሰራት አለበት። በተለይ ደግሞ ሀገራቱ እንደየነባራዊ ሁኔታቸው ታይቶ ተጠንቶ ተግባራዊ የሚደረጉ ፕሮጀክቶች አሉ። እነዛን ፋይናንስ በማድረግ በኩል ህብረቱ ከአፍሪካ ጋር በትብብር መስራት እንዳለበት ተነስቷል።
ጠቅላይ ሚኒስትሩ የአውሮፓ ህብረት በአፍሪካ መሰረተ ልማትን ለማጠናከር የሚከናወኑ ተግባራትን ለመደገፍ ቃል የገባውን የ150 ቢሊዮን ዩሮ ድጋፍ አድርገው ሌሎች የልማት ድጋፎችም ተጠናክረው እንዲቀጥሉ መጠየቃቸውን ገልጸዋል። ለአፍሪካ የሚደረጉ ድጋፎች አጀንዳ 2063ና የዘላቂ ልማት ግቦች ማሳካትን ማዕከል ያደረጉ ሊሆኑ እንደሚገባም ጠቅላይ ሚኒስትሩ አንስተዋል።
የአውሮፓ ህብረት ያቀዳቸውን ይህንን ከፋይናንስ ድጋፍ ከማድረጉ ጋር በተያያዘ፣ ከዛ በተጨማሪ ደግሞ በተለይ መሰረተ ልማት ላይ የያዛቸውን እቅዶች በፍጥነት ተግባራዊ በማድረግ አፍሪካን እርስ በርስ ለማስተሳሰር፣ አፍሪካን ከተቀረው ዓለም ጋርም ለማስተሳሰር እንዲቻል የጀመረውን ጥረት ማጠናከር እንዳለበት በንግግራቸው ላይ አንስተዋል።
በቤልጅየም፣ ሉክሰምበርግና የአውሮፓ ተቋማት የኢትዮጵያ ቋሚ መልእክተኛ አምባሳደር ሂሩት ዘመነ በበኩላቸው ጠቅላይ ሚኒስትሩ ከጉባኤው ጎን ለጎን የኢትዮጵያን ተጠቃሚነት የሚያረጋግጡ ፍሬያማ የሁለትዮሽ ውይይቶችን ማድረጋቸውን ገልጸዋል። ጠቅላይ ሚኒስትሩ በተለይ ከቀድሞ የአውሮፓ ህብረት ፕሬዝዳንት ከነበሩት የስሎቬኒያው ጠቅላይ ሚኒስትር እንዲሁም ከወቅቱ የህብረቱ ፕሬዝዳንትና የፈረንሳዩ ፕሬዝዳንት ጋር ያደረጉት ውይይት በኢትዮጵያና በአውሮፓ ህብረት መካከል ያለውን ትብብር በማጠናከር ረገድ ፍሬያማ እንደነበር አንስተዋል።
በአጠቃላይ ግን የአፍሪካ ድምፅ በሰላምና ጸጥታ፣ የአፍሪካ ድምፅ በድህነትን በመዋጋት፣ የኮቪድ pandemic ን በመቀነስ፣ ታዳሽ ኃይልን በማጠናከር፣ የስደተኝነትን ጉዳይ የሀገራችንን እና አህጉሩን መብት ባስጠበቀ መልኩ መነሳት ስላለበት ሁኔታ የተለያዩ ጋራ መግባባቶች ተደርገዋል።
ጠቅላይ ሚኒስትሩ ባደረጓቸው ሁለትዮሽ ውይይቶች መንግስት በኢትዮጵያ ሰላም ለማስፈን የሄደባቸው ርቀቶችንም ማስገንዘባቸውን ጨምረው ተናግረዋል። ኢትዮጵያ የገጠሟትን ችግሮች ተቋቁማ ለውጥ እያስመዘገበች ያለች ሀገር መሆኗን መናገራቸውንም አንስተዋል።
ኢትዮጵያ በአሁኑ ሰዓት የምትደገፍ፣ እሷ ከተጠናከረች ደግሞ አካባቢውንም አጠናክራ የምትይዝ ሀገር እንደሆነች፣ የልማት ትልማችን በጭራሽ በዚህ ችግር ውስጥ ወደ ኋላ እንዳይሄድ ሰፊ ርብርብ እንደተደረገ፣ በመስኖ ልማት፣ በበጋ ስንዴ፣ በስራ ፈጠራ፣ በአረንጓዴ ልማት በመሳሰሉት የተሰሩ ስራዎችን ለማስረዳት፣ ከዚህም በተጨማሪ ደግሞ እዚህ ጦርነት ውስጥ፣ እዚህ conflict ውስጥ ወደን ያልገባንበትና በኢትዮጵያ ውስጥ ያለውን ሁኔታ፣ የችግሩ ምንጭ ምን እንደሆነ በአግባቡ መረዳት እንዳለባቸው ለበርካታ ሀገራት በአካል ተገኝተው ያደረጉት ምክክር በጣም አጥጋቢ ነበር ለማለት ይቻላል።
በሁለቱ ህብረቶች የጋራ ድንጋጌ ላይ ኢትዮጵያ ያነሳቻቸው በርካታ ሀሳቦች መካተታቸውን ገልጸው በአጠቃላይ በጉባኤው ጠቅላይ ሚኒስትሩ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያረጋግጡ ተግባራትን ስለማከናወናቸው አንስተዋል።
ከውጪም የቡድን 7 አባል ሀገራት በዩክሬን ጉዳይ ላይ ያለውን ውጥረት በተመለከተ ከሩሲያ ጋር ውይይት ለማድረግ መወሰናቸውን አስታወቁ። ሩሲያ በበኩሏ በዩክሬን ድንበር ያሏትን ታንክና ከባድ የጦር መሳሪያዎች ማስወጣት ስለመጀመሯ መግለጿን የዘገበው አልጀዚራ ነው። በቀጣይ ደቂቃዎቻችሁ ደግሞ ከተምራ